ሰላም፣ እንዴት ናችሁ? ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። ወንድማችን አማን ሻሎም አንድ ቪዲዮ ሰርቶብኝ ነበር መሰለኝ፣ ትናንትና ነው ያየሁት። እንደ አጋጣሚ ሆኖ ምን የሚል claim አድርጓል እዛ ቪዲዮ ላይ ከጾም ጋር በተገናኘ? ይህ የ40 ቀን ወይ ደግሞ ታላቁን የአብይ ጾምን የደነገገው መጀመሪያ አትናቴዎስ ነው ብሎ ተናግሯል። ይህ በጣም bold የሆነ claim ነው። ሁለተኛ ደግሞ ምን ብሎ ተናግሯል? አትናቴዎስ ደግሞ በሁለተኛ የፋሲካ መልእክቱ ላይ ይህን ነገር ሲጽፍ ግብፅ ላሉ ክርስቲያኖች ወይ ደግሞ በአሌክሳንድሪያ ላሉ ክርስቲያኖች እንጂ የዓለም አቀፋዊቷ ቤተክርስቲያን ይህን ነገር አታውቅም የሚል bold የሆነ claim አድርጓል። ለዚህ መልስ እንሰጣለን። ከዛ ባለፈ ደግሞ የጥንቷ ቤተክርስቲያን ስለ እነዚህ ጾሞች ምን ትላለች፣ ስለዚህና የደህንነት ጾም ስለሚባሉ ስለ ሮብና አርብ ጾም ምን ትላለች የሚለውን ነገር መልስ እንሰጣለን። ሁላችሁም copy link፣ repost፣ share ማድረግ እንዳትረሱ። በመጀመሪያ ደረጃ የመጀመሪያዋ ቤተክርስቲያን ያደረገችው ዓለም አቀፋዊ ጉባኤ አለ ወይ ደግሞ ecumenical council አለ፣ የኒቂያ ጉባኤ። እዛ የኒቂያ ጉባኤ ላይ ሄዳችሁ ስትመለከቱ የ Nicene Creed canon 5 ላይ እንዲህ የሚል ቃል ታገኛላችሁ። አምስተኛ ቀኖና ላይ፣ okay፣ "And let these synods be held, the one before Lent, and let the second be held about autumn" ይላል። Lent የተባለው ምንድነው? ታላቁ የአብይ ጾም ነው። The Great Lent ተብሎ ይጠራል። Okay፣ ከአብይ ጾም በፊት እያለ ቀኖና 5 ላይ እዚህ ጉባኤ ላይ guys ቅዱስ አትናቴዎስ ዲያቆን ሆኖ ነው የሄደው። Okay፣ ስለዚህ እዚህ ጉባኤ ላይ የተሰበሰቡት ሲኖዶስ ወይ ደግሞ ከዓለም አቀፋዊቷ ቤተክርስቲያን የተሰበሰቡት ጳጳሳት ምንን ያውቃሉ ማለት ነው? 325 ዓመተ ምህረት ላይ የአብይን ጾም ይጾሙ ነበር፣ ያውቁ ነበር። ለዛም ነው፣ okay፣ በእንግሊዝኛው እንዳሳየዋችሁ በአማርኛውም ደግሞ ጉባኤያተ ቤተክርስቲያን የሚለው መጽሐፍ ላይ ቀኖና 5ን ተርጉሞ ሲያስቀምጥ እንዲህ ብሎ ያስቀምጣል። Okay፣ እነዚህ ሁለት ሲኖዶሶችም አንዱ ክፋትን በማራቅ ለእግዚአብሔር ንጹሕ የሆነ ስጦታ ማቅረብ እንዲቻል ከአብይ ጾም በፊት፣ ሁለተኛውም በጸደይ ወራት ይሁን። ከምን ጾም በፊት? ከአብይ ጾም በፊት። ስለዚህ 325 ዓመተ ምህረት ላይ የተሰበሰበው ዓለም አቀፋዊቷ ቤተክርስቲያን የአብይ ጾምን ታውቅ ነበር ማለት ነው። ቅዱስ አትናቴዎስ ገና እዚህ ጉባኤ ላይ ዲያቆን ሆኖ ነው የሄደው። ጳጳሳት ያውቁት ነበር። ስለዚህ ቅዱስ አትናቴዎስ ነው የደነገገው የሚለው ነገር የማያስኬድ claim ነው። ሁለተኛ ወንድማችን አማን ምን የሚል ሀሳብ አንስቷል? ለምሳሌ የመጀመሪያ ክርስቲያኖችን እኛ እንመስላለን። ስለ ጾም ነው ዛሬ እያወራሁ ያለሁት። የመጀመሪያዎቹን ክርስቲያኖች እኛ እንመስላለን አለና ለምሳሌ ዲዳኬን ጠቀሰ። ጥሩ ነው መጥቀስ። Okay፣ ዲዳኬን ስንመለከት እኛን ይመስላሉ ብሏል። ዲዳኬ ላይ የተቀመጠ አንድ ትእዛዝ አለ። የመጀመሪያዎቹ ክርስቲያኖች ምንን መጾም አለባቸው ይላል? ሮብና አርብ መጾም አለባቸው ይላል። ማስረጃ of course ማስረጃ አለ። Okay፣ ዲዳኬ ላይ ሄዳችሁ chapter 8 ላይ concerning fasting and prayer በሚለው ክፍል ላይ እንዲህ የሚል ሀሳብ አለ። "But let not your fasts be with the hypocrites, for they fast on the second and fifth day of the week." Okay፣ አይሁዳውያን ነው hypocrite የሚለው። እነሱ መችና መች ይላል? ሰኞና ሐሙስ ይጾማሉ። መችና መች? ሰኞና ሐሙስ። በአይሁድ አቆጣጠር እንደምታውቁት ከእሁድ ነው ቀን የሚቆጠረው አይደል? እሁድ ነው አንድ ተብሎ የሚቆጠረው። ክርስቲያኖች ምን ይሏቸዋል? "But fast on the fourth day and the preparation" ወይ ደግሞ Friday ይላል። አራተኛ ቀን መች ነው ከተባለ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ሮብ 4 እና አርብ። የመጀመሪያዎቹ ክርስቲያኖች ዲዳኬ እንደምታውቁት ሐዋርያት okay directly ጽፎታል ተብሎ የሚታመን ሰነድ ነው። Or ከሐዋርያት እግር ስር ያሉ የመጀመሪያዎቹ ክርስቲያኖች ሮብና አርብን ጹሙ ተብሎ ታዘዋል። አማን ትጾማለህ? ሌሎች ፕሮቴስታንቶች ሮብና አርብ የመጀመሪያዎቹ ክርስቲያኖች እንደታዘዙት ትጾማላችሁ? አትጾሙም፣ እኔ እስከማውቀው ድረስ። Okay፣ የሚጾሙ ሊኖሩ ይችላሉ፣ በግል የሆነ church የሆነ ፓስተር lead በሚያደርገው church ውስጥ ግን official በሆነ መልኩ ሮብና አርብ የሚጾሙ ፕሮቴስታንቶችን እኔ አላውቅም እስካጠናሁት ድረስ። Okay፣ ስለዚህ ወንድማችን አማን በጾም ራሱ የመጀመሪያዎቹን ክርስቲያኖች እንመስላለን የሚለው claim false የሆነ claim ነው። ቅድም የቅዱስ አትናቴዎስን already refute አድርገነዋል። በመጨረሻ አንድ ላሳያችሁ የምፈልገው ነገር እኛ ከጾም እናገኛለን ብለን የምናስበውና ብዙዎቹ ፕሮቴስታንቶች ከጾም እናገኛለን ብለው የሚያስቡት ነገር የተለያየ ነው። አንድ አባት ልጥቀስላችሁ፣ ራሱኑ ታላቁ አባታችን ቅዱስ አትናቴዎስን። Okay፣ Festal Letter ኡ ላይ እንዲህ ብሎ ይናገራል። አንደኛ Festal Letter ኡ ወይ ደግሞ የፋሲካ መልእክቱ ምዕራፍ 1 ቁጥር 5 ላይ እንደዚህ ብሎ ይናገራል። ስለዚህ ጾም፣ ስለ ታላቁ አብይ ጾም፣ okay፣ "For not only does such fast as this obtain pardon for souls"፣ ለነፍሳት ይቅርታን ብቻ አይደለም እንደዚህ አይነት ጾም የሚያሰጠው። ከዛስ "but being kept holy"፣ ቅዱስ አድርገን ከያዝነው፣ "it prepares the saints and raises them above the earth"፣ ቅዱሳንን ዝግጁ ያደርጋቸዋል፣ ከምድርም ከፍ ከፍ ያደርጋቸዋል እያለ ይናገራል። ቅዱስ አትናቴዎስ። Okay፣ ለነፍሳት ይቅርታን ብቻ አይደለም የሚያሰጠው ምን ጾም። ወንድማችን አማን አትናቴዎስን ጠቅሰዋል። ይህንን ታምናለህ? Okay፣ አትናቴዎስን እንደው ዝም ብለህ ለመጽሐፍ ቅዱስ ቀኖና ብቻ መጥቀስ ሳይሆን ሌሎቹ የቅዱስ አትናቴዎስንም ትምህርት ማየት ያስፈልጋል ለማለት ያክል ነው። ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። መልካም ቀን።
ይህም ቪዲዮ ለጃኒና ለፊዮና ታደርሱልኛላችሁ። ሁላችሁንም ኦርቶዶክሲያን ስለሚጠቅም እስከ መጨረሻው ትመለከቱልኛላችሁ። ይህም ቪዲዮ አዳምጡት።
ተራኪዋ እኔ ነኝ፣ ደራሲው እሱ ነው። ተራኪዋ እኔ ነኝ።
እህቶቼ ጃኒና ፊዮና በጣም እንወዳችኋለን፣ እናከብራችኋለን። ግን እየሰራችሁት ያላችሁ ነገር ስህተት ስለሆነ፣ ብዙ ተከታይም ስላላችሁ፣ ብዙ ሰው ስለሚያሰናክል መናገር ስላለብን እንናገር። እህቴ ኦርቶዶክስ ማንንም አትመስልም።
ኦርቶዶክስ የምትመስለው ክርስቶስን ብቻ ነው። የኦርቶዶክስ ራስ መሰረቷም በሯም ክርስቶስ ነው። ከመናፍቅ ጋር ኢየሱስ በሚለው ስም በስም ብቻ ስለምንገናኝ እነሱ የሚዘምሩ ስለ ኢየሱስ ነው ብላችሁ የዘመራችሁ ዝማሬ አግባብ አይደለም። ደግሜ እናገራለሁ። እኛ ከምንፍቅና ጋር በምንም መልኩ ልንገናኝ የማንችል አራምባና ቆቦ የሰማይና የምድር ነን። በነገረ ማርያም ብቻ አይደለም እኛ ማንገናኘው። ማርያም ታማልዳለች አታማልድም፣ ቅዱሳን ያማልዳሉ አያማልዱም አይደለም። በመጀመሪያው በሚስጥረ ሥላሴም ሆነ በነገረ ክርስቶስ ጭራሽ የማንገናኝ፣ ከዛም በፊት ዋናው ዋናው ትምህርት ላይ ነገረ ድህነት ላይ አንገናኝም። ስለዚህ ኦርቶዶክስ የትኛውንም ቤተ እምነት አትመስልም። ራሷን የቻለች የመሰረታትም ክርስቶስ ነው። ስለዚህ እናንተ የሌላ ቤተ እምነት እየዘመራችሁ ነው። ስለዚህ የቤተ ክርስቲያን ዶግማ የሆነ ትምህርት እየጣሳችሁ ነው ማለት ነው። አንገታችሁ ላይ ማተብ አድርጋችኋል። የሌላ ቤተ እምነት ዝማሬ እየዘመራችሁ በቃ እምነታችሁን ቀይራችኋል። Already ምንም ዋጋ የለውም። ምክንያቱም እነሱ ክርስቶስን በአማላጅነት ነው የሚዘምሩት። ክርስቶስ አማላጅ ነው ይላሉ። እኛ ደግሞ ክርስቶስ ፈራጅ ነው፣ የዓለም ሁሉ ጌታ ነው፣ አልፋና ኦሜጋ ነው፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ በአብ ቀኝ የተቀመጠ ሊፈርድ የሚመጣ እንጂ አማላጅ አምላክ የለንም። በስሜ ትለምናላችሁ እኔም አብን የምለምን አይደለሁም ብሎ በመጽሐፍ ቅዱስ ላይ አስቀምጧል። ስለዚህ እኛ ከምንፍቅና ጋር ከፕሮቴስታንት ጋር ጭራሽ የሚያገናኘን ህብረትም የለም። ብርሃን ከጨለማ ጋር ህብረት የለውም። እህቶቼ፣ የትኛውም የቤተክርስቲያን መምህር አባት የፕሮቴስታንት መምህር መዝሙር ሲዘምር አይታችሁ አታውቁም። ቤተክርስቲያንም አታስተምርም። ስለዚህ ስርዓት ቤተክርስቲያን ይጠበቅ ለማለት ነው። እወዳችኋለሁ፣ ግን አመሰግናለሁ።
እሺ፣ እኔ ይሄንን ቪዲዮ ያየሁት አሁን ነው። እንዴት ይንጋልኝ ፓስተር ዴቭ ምንድን ነው ያረከው? መቄዶንያ ሄደ ምንድን ነው ያረከው? ብዙ የሃይማኖት አባቶች መቄዶንያ እንደሄዱ ታውቃላችሁ። ከዛ በኋላ ለሰማይ ቤታችሁ ይሆናል ገንዘብ ስጡ፣ ጽደቁ እያሉ ገንዘብ ሰበሰቡ ሰበሰቡና ምንም ምላችሁ ነገር የለም። በክርስቶስ ነው የጸደቅነው። ለመጽደቅ የምንሰራው ስራ የለም። ስለዚህ
እስቲ በቅድሚያ ይህንን account ትንሽ ይህን ሰሞን ጥሩ ስላልሆነ copy link እና share repost የሚደረገውን ነገር አድርጉት። እንግዲህ ለመቄዶንያ የሚሰጥ ብር ለመጽደቂያ አይሆንም። ምክንያቱም አንዴ በክርስቶስ ስለጸደቅን ለመጽደቅ የምንሰራው ስራ የለንም ይለናል። እንግዲህ ወንድማችን እውነት ነው። የጽድቅ በር የተከፈተልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። የጽድቃችንን መሰረት በሩም እርሱ ነው። ይህ ማለት ግን በማመን ብቻ መዳን እንደሚቻል ተደርጎ ሊወሰድ አይገባም። መልካም ስራ ካልሰራን የክርስቶስ መሆናችን ራሱ በምን ይታወቃል? በማመናችን ብቻ ለእርሱ ልንሆንም አንችልም። ማመንን ብቻውን አያድንም ማለት ነው። ስለዚህ ምንም ያስፈልጋል፣ መታመንም መጨመር አለበት ማለት ነው። እንግዲህ መታመን ማለት ደግሞ ላመኑት መገዛት ነው፣ የታዘዙትን መፈጸም ማለት ነው። ይኸውም የሚገለጸው በምንድን ነው ካልን በመልካም ስራ ነው እንጂ አምናለሁ እያሉ በመናገር ብቻ አይደለም። እንግዲህ እምነት ያለ ስራ ብቻውን ያድነናል? አያድነንም። መልካም ስራ አያስፈልገንም ትላላችሁ? ማመን ብቻ ያድናል የምትሉ እስቲ በመጽሐፍ ቅዱስ ላይ በርካታ ጥቅሶች አሉ። ጽድቅ በእምነት ብቻ ቢሆን ኖሮ እነዚህ የእግዚአብሔር ቃላት የእግዚአብሔር ቃል ለምንድን ነው በመጽሐፍ ቅዱስ መጽሐፍ ያስፈለገበት ብሎ መጠየቅ ያስፈልጋል። እንግዲህ እስቲ እዩዋቸው፣ በመጽሐፍ ቅዱስ በርካታ ጥቅሶች አሉ። እምነት ብቻውን ቢያድን ኖሮ እነዚህ ጥቅሶች ለምን ተጻፉ ብሎ መጠየቅ ያስፈልጋል። ለምሳሌ የያዕቆብ መልእክት ምዕራፍ 1 ቁጥር 4 ላይ ስታነቡ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ፈጽሙ ይላል። 2:14ም ላይ ስናነብ እዛው ወንድሞቼ ወይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። እንግዲህ እዩት፣ ወንድሞቼ እምነት አለኝ የሚል ስራ ግን የሌለው ሰው ምን ይጠቅማል ይላል። እዛው 2:17 ላይ ስታነቡ እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ስራ የሌለው እምነት በራሱ ምን ያለ ነው? የሞተ ነው ይላል ማለት ነው። ስለዚህ እዛው ስናይ ደግሞ ማንበብ ትችላላችሁ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ተብሎ ተጽፎ እናገኛለን ማለት ነው። እንዲሁም ጌታችን ሲያስተምር እኮ በማቴዎስ 19:21 ላይ ስናይ ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ ሲል እንሰማለን፣ እናያለን፣ እናነባለን ማለት ነው። ስለዚህ ጸድቀናል የሚሉት እምነት አያስፈልግም፣ ስራ አያስፈልግም የሚሉ አካላቶች ይህንን ነገር በምን ያዩታል? ስለዚህ ለመጽደቅ እምነትም ስራም እጅግ አስፈላጊ እንደሆነ ማወቅ አለብን ማለት ነው።